ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ዘቢብ እባላለሁ። ዛሬ ደግሞ ከምግብ ስራ ወጣ ብዬ ለምግብ ለማብሰል የምጠቀምባቸውን እንደ መጥበሻ እንዲሁም ደግሞ ድስቶች አሳያችኋለሁኝ። ይህን ቪዲዮ እንድሰራ ያደረገኝ አንድ ተመልካቼ ነው። እሱም በጣም ምግብ ለማብሰል ፈልጎ በጣም እየያዘበት ስለተቸገረ እያንዳንዱን step አስረጅን በደንብ የሚል ጥያቄ መጥቷል። ስለዘገየው በዚህ አጋጣሚ እጅግ በጣም ይቅርታ ጠይቃለሁኝ። ዛሬ ይጠቅማችኋል። እስከ ቪዲዮ ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁኝ። መልካም ቆይታ። እዚህ ጋር የማሳያችሁ በጣም ስስ የሆነ እንዲሁም ርካሽ የሆነ ክላሲክ፣ brand ኡ ክላሲክ ነው። በጣም ስስና ቶሎ የመበላሸት እድሉ ትልቅ ሰፊ የሆነ መጥበሻ ነው። Even በጣም በጥንቃቄ እንኳን ብትጠቀሙት የመላጥ እንዲሁም ደግሞ የመበላሸት እድሉ በጣም ሰፊ ነው። እንዳያችሁት በእኛ ሀገር ይሄ በጣም ርካሽ ነው። 14 ፓውንድ ከ49 ሳንቲም በጣም ርካሽና የማይሆን እቃዎች ናቸው እነዚህ በአጠቃላይ የማሳያችሁ። የት ነው የሚገኘው ካላችሁኝ አረቦች ሱቅ አለ፣ እንዲሁም ደግሞ ቱርኮች ሱቅ ታገኙታላችሁ። ይሄንን ስል ታዲያ ቱርኮች ሱቅ እቃቸው የታወቀ ነው። በጣም quality ነው። በጣም ርካሽ አለ፣ እንዲሁም ደግሞ በጣም ውድ expensive የሆነ ድስትና መጥበሻዎች አሏቸው። አሁን እዚህ ጋር ስትመጡ ይሄኛው መጀመሪያ ካሳየኋችሁ ይሻላል። At least መጥበሻው ትንሽ ከበድ የማለት ነገር አለው። እንዲሁም ደግሞ ቶሎ የመላጥ እድሉ በጣም ከፍተኛ አይደለም። ስለዚህ እንደዚህ አይነት ድስት መግዛት ትችላላችሁ። ዋጋውም፣ ይቅርታ መጥበሻ ዋጋውም ተመጣጣኝ ነው። ይሄኛውም ያው ልክ እንደ ትፋል አይነት ሆኖ ግን በጣም ስስ ነው። ሲታይ ከባድ ይመስላል። Feel ስታደርጉት ራሱ ያስታውቃል። ሌላው እዚህ ጋር ያለው መጥበሻ በጣም heavy ነው። ቶሎ የማይበላሽ በጣም ለረጅም ዓመት የሚቆይ የመጥበሻ አይነት ነው። ዋጋው ደግሞ በጣም ውድ ነው። እውነቱን ለመናገር በጣም ነው የሚከብደው እና በጣም ጥራትም አለው። እዚህ ጋር ስንመጣ ደግሞ ከዛኛው ትንሽ ሻል ያለ ነው። Thickness ኡም ዋጋውም የተለያየ ነው። ሌላው ቅድም ልክ እንዳሳየኋችሁ አይነት ቆንጆ መጥበሻ ምናልባት እጁን ላትወዱት ትችላላችሁ። ይሄም ዋጋው ትንሽ ውድ ነው፣ ግን ለረጅም ዓመት የሚቆይ የመጥበሻ አይነት ነው እና ስንገዛ አንድ በጥራት ብንገዛ ይሻላል። እኔ በፊት እየገዛውኝ ትንሽ ልጠቀምበትና ልጣለው እል ነበረ። ሲጫጫር እጥለዋለሁኝ። ያ ትክክል አይደለም። ከምንጥል አንድ ነገር ሳንቲም ጨምረን ደህና ነገር ብንገዛ በጣም አሪፍ ነው። ይሄ ደግሞ የቻይናዎች fried የሚደረግበት pan ነው። የቱርኮች ሱቅ እንግዲህ ይሄንን ይመስላል። ይሄ cast iron የሚባለው ድስት ነው። እሱም ትንሽ ውድ ነው። አሁን ደግሞ የሊድልን እናያለን። የሊድል ጭራሽ እኔ recommend አላረጋቸውም እንድትገዙት። እኔ ከዚህ በፊት ወድጄው ድስቱን ገዝቼው እንደ መጥበሻ ራሱ ይሄንን ወር አልተጠቀምኩበትም። ወዲያውኑ የተላላጠው ወዲያውኑ የጣልኩት እና እንዳልኩት ጥለነው ከምንጥል ገዝተን ደህና ነገር ብንገዛ በጣም አሪፍ ነው። ግን ቆንጆ ነው፣ ይሰራል። በጥንቃቄ ብቻ መጠቀም ነው የሚፈልገው። የሊድል እቃ በጣም cheap ነው እንደሚታወቀው፣ ብዙም ውድ አይደለም። አረብ ሱቅ ያሳየኋችሁ ተመሳሳይ ድስት ነው፣ ግን የአረቦቹ ሱቅ የቱርኮቹ ሱቅ በጣም ነው የሚወደደው። እንዳያችሁት 14 ፓውንድ ከ99 ነው። እዚህ ግን መታችሁ ስታዩት 6 ብር ከ99 ነው። ተመሳሳይ ነው። ይሄ ለእንቁላል የሚሆን ነው። በጣም ስስ ነው። ቶሎ ነው የሚግለው። ቆመን መስራት መቻል አለብን። አሁንም ወስዳችሁ ደግሞ የ TK Maxx እቃ ነው። እኔ TK Maxx እቃን በጣም ነው የምወደው። በጣም quality ነው። በብዛት እኔ ድስቶቹን የምገዛው ከዛ ነው። ድስት መጥበሻ በጣም ቆንጆ ነው። ለረጅም ጊዜ ይቆያል። ለረጅም ጊዜ የመቆየት እድሉ ከፍተኛ ነው። እንደገና ደግሞ ዋጋቸውም ተመጣጣኝ ነው። ስለዚህ ትፋል ብትሉ የተለያየ አይነት brand አላቸው። ሁሉም የራሱ የሆነ quality አለው። ስለዚህ ያው ኢትዮጵያ ያላችሁ አላቅም፣ ግን በሌላ ሀገር የምትገኙ especially UK ወይ ደግሞ አሜሪካ የምትገኙ ሰዎች ታውቁታላችሁ። ከዚህ ብትገዙ more recommend አረጋችኋለሁ። አሁን ደግሞ ከ TK Maxx የገዛሁትን ድስት እናሟሻለን። ሁሌም stainless steel ድስት ስንጠቀም በብዛት እናሟሸዋለን ብዬ አላስብም። አጥበን ወዲያውኑ ወደ መስራት ነው የምንሄደው። ግን ድስቱ እንዳይዝብን መጀመሪያ ላይ እንዳሳየኋችሁ መሟሸት አለበት። ልክ ምጣድ እንዴት ነው እንጀራው እንዳይዝ ይሟሽ የለም፣ እንደዛ እንዲሆን እናሟሸዋለን። ይሄ በጣም heavy የሆነ ድስት ነው። TK Maxx አንድ ነገር የምለው ነገር ምንድነው፣ እዚህ ላይ እቃቸውን ተመሳሳይ ሄደን check ካላደረግን ወዲያው ቶሎ የሚገኝ አይደለም። ምክንያቱም እቃቸው በጣም quality ስለሆነ ሰው ይፈልገዋል። እንደዚህ በደርዘን ምናምን የሚመጣበት ሱቅ አይደለም። በጣም quality የሆነ እቃ እናገኝበታለን፣ ግን ተመሳሳዩን አንድ ላይ ላናገኝ እንችላለን። በመሄድ በመመላለስ መግዛት ይቻላል። ያው እንዳያችሁት በተለያየ አይነት ስቶቭ፣ ጋዝ፣ ኤሌክትሪክ፣ ሴራሚክ ላይ የምንጠቀመው አይነት ድስት ነው። 38 ሴንቲሜትር ወደ 3 ሊትር ነው። እጁ ላይ ደግሞ እጁን በጣም ጥንቃቄ ማድረግ እንዳለብን አብሮት ይመጣል። ሌላው በጣም thick ነው። በቀላሉ እሳት ቶሎ አይገባውም። That means እንግዲህ ቶሎ የማረር እድሉ ዝቅተኛ ነው ማለት ነው። ግን ያው ጥንቃቄ ይፈልጋል። ይህንም በደንብ አርጌ በሳሙና በሞቀ ውሃ አጥቤዋለሁኝ። አሁን ወደ ማሟሸቱ እንገባለን። ዝቅተኛ በሆነ እሳት መጠን ላይ አድርጌ ጥጄዋለሁኝ። ሌላው በአንድ ጊዜ ወዲያውኑ ዘይቱን አልጨምረውም። ውሃ ትንሽ ረጨት እያረኩኝ ready እንደሆነ check ካረኩኝ በኋላ ነው ዘይቱን የምጨምረው። አሁን ስለጋለልኝ የምፈልገውን ያህል ዘይት ጨምራለሁ። ዘይቱ ከታች ድስቱን cover ማድረግ አለበት። ከዛ ጨው እንጨምራለን። ትንሽ ዘይት ስላስፈለገው ዘይት እጨምራለሁኝ። በደንብ ዘይቱ cover በሚያደርገው ሰዓት ለማሟሸት በጣም ቀላል ነው የሚሆነው። ከዛ ዘይቱን ቀስ እያልን በጣም በጥንቃቄ እንደዚህ እናሽከረክረዋለን ሙሉ ለሙሉ ድስቱን እንዲዳረስ። ይህንን ስናደርግ ልጆች አጠገባችን ባይሆኑ more የተመረጠ ይሆናል። ምክንያቱም ተረጋግተን በአንድ ልብ እንድናሟሽ የጋለ ዘይት ስለሆነ ራሳችን ላይ አደጋ እንዳንፈጥር፣ ልጆቻችን ላይ አደጋ እንዳንፈጥር። እኔ ልጆቼ ትምህርት ቤት ከሄዱ በኋላ ነው ይሄንን ማድረግ የጀመርኩት። ከዛ በእንጨት ማመስያ ነው የምጠቀመው። ማንኪያ አልጠቀምም ወይ ደግሞ ብረት የሆነ ነገር አልጠቀምም። ምክንያቱም ብረት የሆነ ነገር ለመላጥ ወይ ደግሞ ለመጫር በጣም ከፍተኛ ነው እድሉ። ስለዚህ ምግብም ስንሰራ ለማይዝ ድስቶች፣ ለትፋያሎች ብቻ ሳይሆን ለእንደዚህ አይነት ድስቶችም እንጨት ማመስያዎች ብንጠቀም በጣም አሪፍ ነው። 10 ደቂቃ የሚሆን እሳት ላይ አሟሽቸዋለሁ። እንዳያችሁት አሁን smoked አለው፣ እየጨሰ ነው። ልክ እንደዚህ መጨስ እንፋሎት ማውጣት ሲጀምር የዛን ሰዓት እሳቱን አጠፋውና እስከሚበርድ ድረስ ወደ ጎን አርጌ እጠብቀዋለሁ። ግን በመካከል በመካከል እንደዚህ እያሽከረከርኩኝ ሁሉም ቦታ አዳርሰዋለሁ። ተመልካቾቼ፣ በዚህ መልኩ ቀዝቅዞልኝ ተመልሼ መጥቻለሁ። ለማሟሸት የተጠቀምኩት የ olive oil ነው። በማንኛውም አይነት ዘይት መጠቀም ትችላላችሁ። ከዛ ዘይቱን ከደፋሁኝ በኋላ አላጥበውም። በደንብ አርጌ በ tissue በሶፍት እጠርገዋለሁ። ዘይቱ ሙሉ ለሙሉ ከላዩ ላይ እስከሚወጣ ድረስ በደንብ አርጌ እጠርገዋለሁ። አሁን ይሄ ምግብ ለማዘጋጀት ready ነው ማለት ነው። Non-stick ድስት የምትጠቀሙ ከሆነ እንደዚህ ማሟሸት አይጠበቅባችሁም። እኔ ያሳየኋችሁ stainless steel የምትጠቀሙ ከሆነ በዚህ መልኩ አሟሽታችሁ ተጠቀሙ ነው። አሁን አንድ የሻይ ማንኪያ ትንሽዬ ዘይት ካረኩኝ በኋላ ለመሞከሪያ እንቁላል አርጌበታለሁኝ። እሳቱን ስንከፍተው በጣም ዝቅተኛ በሆነ እሳት መጠን መሆን አለበት። በጣም ready ሳይሆን ድስቱ እንቁላሉን የምንጨምር ከሆነ ይይዝብናል።
እንዲሁም ደግሞ በጣም ግሎ እንቁላሉን የምንጨምር ከሆነ ይይዝብናል። ስለዚህ በእጃችን check እያደረግን ወይ ውሃ ጠብ እያደረግን ready መሆኑን ካወቅን በኋላ እንቁላሉን ብንጨምር ያው እንደዚህ size ቆንጆ እንቁላል ማውጣት እንችላለን። በዚህ አጋጣሚ ይሄ ቪዲዮ ከተሰራ ከወር በላይ ይሆነዋል፣ ግን ጊዜ ስላላገኘው ነው ለእናንተ ለማድረስ። በዚህ መልኩ እንቁላሉ ምንም ትግል ሳይፈልግ ሳይዝ ደርሶልኛል። ያው ድስቱም እንዳያችሁት ይሄንን ይመስላል። ካጠብን በኋላ በደንብ አድርገን ውልውል አድርገነው ቁጭ ነው፣ ለሚቀጥለው ጊዜ መጠቀም እንችላለን። ሌላው ደግሞ ሌላ ምግብ ካበሰልኩበት በኋላ ምንድን ነው የሚሆነው? ወዲያውኑ የፈላ ውሃና የእቃ ማጠቢያ ሳሙና እጨምርበትና አስቀምጠዋለሁ። እላዩ ላይ እንዲደርቅ አላደርገውም። እላዩ ላይ የሚደርቅ ከሆነ ለማስለቀቅ ያታግለናል። ስለዚህ በዚህ መልኩ 5 ሰከንድ ባልሞላበት ጊዜ ውስጥ ፏ ያለ ድስት ይሰጣችኋል ማለት ነው። ሌላው አንድ tips ልጨምርላችሁ። ዛሬ ትንሽ ቪዲዮ ረዘም ብሏል፣ ይጠቅማችኋል እስከ ቪዲዮ ፍጻሜው ብያችኋለሁኝ። እንዲሁም ደግሞ በደንብ አስረጅን step by step ስላለኝ በደንብ ማስረዳት ስላለብኝ ነው። ሌላው ነገር በቤቴ ለድስቶች፣ ለብርጭቆ፣ ለማንኛውም ነገር የምጠቀመው non scratch sponge ነው። ይሄ ስፖንጅ የፈለገ ብንፈገፍግበት scratch አያረግም፣ አይፈቀፍቅም። ይሄ የመጫር እንትን የለውም፣ አያመጣም። እና በጣም ርካሽ ነው። Sainsbury ታገኙታላችሁ። እንዲሁም Asda እዚህ የምትኖሩ ሰዎች አላቅም፣ ሌላ ሀገር የምትኖሩ ሰዎች ግን በጣም አሪፍ ስፖንጅ ነው። ይሄን እንኳን ባታገኙ ከኋላው አረንጓዴ ያለው የምታገኙ ከሆነ በስፖንጅ በኩል መጠቀም ነው። ሌላው እዚህ ጋር እኔ ሽቦ አልጠቀምም፣ ለድስቶች ሽቦ ተጠቅሜ አላቅም። ይሄንን በእንግሊዝኛ search አድርጌ አስቀምጥላችኋለሁ። ቱርኮች ስታገኙታላችሁ። እንዲሁም ደግሞ Wilko፣ Asda፣ Tesco የተለያየ በ powder በፈሳሽ መልክ ይገኛል። ፎቶውን community ላይ አስቀምጥላችኋለሁ። ለማንቆርቆሪያ፣ ለ toilet፣ ለእጃችን የምንታጠብበት እንዲሁም ደግሞ ለ sink ለእቃ ማጠቢያ ይሆናል። እላዩ ላይ ፈሰስ እናደርጋለን። 2 ደቂቃ ወይ ደግሞ በ1 ደቂቃ ውስጥ ያለውን ነገር ፍቅፍቅ አድርጎ ነው የሚያነሳለን። እንዲሁም ደግሞ kettle ላይ ውሃ ካፈላን በኋላ ከታች የሚቀር አለ አይደል፣ ልጥፍ ብሎ ብዙ ቤታ ያለውን እሱን ውስጥ ትንሽዬ ጠብ በማድረግ አሪፍ ጽድት ያለ kettle ማንቆርቆሪያ እንዲኖረን ያደርጋል። ተጠቀሙት ነው የምለው። የዛሬ ቪዲዮ ይሄንን ይመስላል። ያው እንግዲህ ይሄ መጥበሻ ከአመት በላይ ነው የምጠቀመው። እንደዚህ ንጹህ ነው። ከታች እንደምታዩት በሽቦ ነክቼው አላውቅም፣ ግን ያው cooker ላይ እንደዚህ ሳብ ሳብ በማድረገው ሰዓት ይጫጫራል። ከዛ በተረፈ ጥያቄ ካላችሁ፣ ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ። የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። አዲሶች ደግሞ subscribe በማድረግ ቤተሰብ እንድትሆኑ ስል እጠይቃለሁ። መልካም ቀን፣ በያላችሁበት ዓለም ዳርቻ ሰላሙን ተመኘው። Bye bye።